የበረሃዋ ገነት። ወደ ፀሐይ መውጫ ተጉዘናል። ምስራቅ ኢትዮጵያ ድሬዳዋ ነን። በድሬ ጉያዎች አሰሳችንን ቀጥለናል። ድሬ የሕይወትና የውበት አምባ ብቻ አይደለችም፣ የታሪክም ማዕከል ናት። ማስረጃዋ ጋር ደርሰናል። ሃርላ ትንሽ ነገር ግን የብዙ ዘመን ባለ ታሪክ፣ 1000 ዓመት ዕድሜን ያስቆጠረች ቀደምቷ የኢትዮጵያ ከተማ ደርሻለሁ። ከድሬዳዋ መሃል ከተማ 15 ኪሎ ሜትር ርቀት ላይ የምትገኝ ጥንታዊ መንደር። የሃርላ ስልጣኔ ገናና ነው። በምስራቅ አፍሪካ ከሚገኙ ቀደምት ስልጣኔዎች አንዱ እዚች መንደር አርፏል። ያንን ፍለጋ መጥተናል። ሳይንስ የመንደሯን ምድር ፈልጓል። ከትረካ ባለፈ የስልጣኔ ማዕከልነቷን ማስረጃዎች ለቅሟል። ሃርላ የሚጨበጥ ታሪካዊ ከተማነት የታተመባት።
ይሄ እንግዲህ በኢትዮጵያ እጅግ ቀደምት ከሚባሉ ታሪካዊ መካነ ቅርሶች አንዱ ነው። ሀርላ ይባላል። በድሬዳዋ ከተማ ከሚገኙ የ archaeological ስፍራዎች አንዱ ሲሆን ገናና ስልጣኔ ከነበረባቸው የኢትዮጵያ መካነ ቅርሶች በስም ጎልቶ የሚጠቀስ እጅግ ታሪካዊ ቦታ ነው። እዚህ ደርሰናል።
ውብ የተራራ ኮረብታዎች ቀጥረዋታል።
ይሄ እንደሚታወቀው እንግዲህ የጠፋ ከተማ የሚባለው እና ድሬዳዋ ማስተዳደር ብዙ ጥናትና ምርምር የተካሄደበት እና በቀጣይ ለጥናትና ምርምር ክፍት እንዲሆን፣ እንዲሁም ያለን ቦታ ራሱ አሁን ከሶስቱ site ኦች ቁፋሮ ከተካሄደባቸው ክፍት ሆኖ ጎብኚዎች የሚጎበኙትና የሚያዩት ቦታ አንዱ ይሄ ነው።
ከ10 እስከ 11ኛው ክፍለ ዘመን ታሪካዊቷ ስፍራ በኢስላማዊ ማዕከልነት የገነነችበት ወቅት ነበር። ያ ገናና ከተማነቷን የሚያሳየው አሻራ ጠፍቷል። ግን ምልክቱ የታሪኳ ሕያው ምስክር ሆኖ ይኖራል። ከሃርላ የቁፋሮ አሻራዎች አንዱ የ12ኛው ክፍለ ዘመን የመስጂድ ፍራሽ ነው። ዛሬ የሚጎበኝ የታሪክ አሻራ ቢሆንም በዘመኑ ግን ይህ ስፍራ በአፍሪካ ከፍተኛ የንግድ እንቅስቃሴ የሚካሄድበት ቦታ ነበር። በእንግሊዝ የሚገኘው የኤክስተር ዩኒቨርሲቲው የአርኪኦሎጂ ተመራማሪ ፕሮፌሰር ቲሞቲ ቦታው ባለማስረጃ መካነ ቅርስ ይሆን ዘንድ ባለውለታ ናቸው። እነኚህ በቁፋሮ የተገኙ ፍርስራሾች የሃርላን የመካከለኛው ዘመን ደማቅ ስልጣኔ ይመሰክራሉ።
ሀርላ እንደሚታወቀው ጥንታዊ የንግድ የፖለቲካ center ነው። ይሄ ስፍራ ታሪካዊ ነው። እንደገና ደግሞ ድሬዳዋ ከ1902 ከመመስረቷ በፊት የታሪኳ አንድ አካል ነው። ስለሆነም ይህንን አካባቢ ለቱሪዝም ምቹ እንዲሆን አሁን እያደረግን ያለው ነው ጥናትና ምርምር፣ ብዙ ጥናትና ምርምር ተሰርቶበታል። የውጭ ተመራማሪዎችም የሀገር ውስጥ ተመራማሪዎችም በስፋት አጥንተውታል። እኛ ደግሞ ሀሳባችን ከአዲስ አስጠንተን ከምናገኘው የጥናት ውጤት በመነሳት ቅርሱ ያለበትን ሁኔታ በማየት ለቱሪዝም አመቺ እንዲሆን በትኩረት እየሰራንበት እንገኛለን።
የጥናቱ ውጤት በደቡብ ምስራቅና ደቡብ ምዕራብ አቅጣጫ በኩል ከጠላት ለመከላከል የተሰራ ከተማዋን የከለለ ግንብ እንደነበር ያሳያል። የቁፋሮ ጥናቱ የሃርላን ስልጣኔ የሚያሳዩ የዘመኑን የታሪክ አሻራዎች አስገኝቷል። የሃርላ ሱልጣኔት መቀመጫ የነበረችው ይህቺ መንደር ድሬ በቅርስ ቱሪዝም ስሟ እንዲጠራ ያደረገች መስህብ ናት። ሃርላ የሱልጣኔቱ መቀመጫ እንደነበረች የሚያሳዩ ኪነ ሕንፃዎችን ከአያሌ የአርኪኦሎጂ ግኝቶች ጋር የያዘች ቀደምት መዲና። ከመኖሪያ ቤቶቹ በስተሰሜን፣ በስተ ምስራቅና በስተ ምዕራብ አቅጣጫዎች ቀብር ይፈጸምባቸው የነበሩ ቦታዎች ተገኝተዋል።
ጥናቱ ከከተማው በስተሰሜን አቅጣጫ በጋራ ሀርፉቱ የሚገኙ ኮረብታዎች የማዕድን ማውጫ ቦታ እንደነበሩ ያሳያል። የሀርላ ቀደምትነት ማረጋገጫ የሆኑትና በዚሁ ስፍራ የተገኙት የአርኪኦሎጂ ውጤቶች በቦታው በተገነባው ሀርላ የማህበረሰብ ሙዚየም ለጎብኚ ይታያሉ። ወደ ውስጥ እንግባ። ሀርላ እንዲህ ነበረች ሲባል የዘመኑ አሻራ ሳይንሳዊ ማስረጃ ሆኖ ነው።
ፕሮፌሰር ቲሞቲ የሚባለው በተለይ ሙስሊም ሱልጣኔትን አካባቢ የሚያጠና ሌስተር ዩኒቨርሲቲ የመጣ ነው። ይህ አጥኚ እንግዲህ ለረዥም ዓመት almost ለ10 ዓመት ጥናቱን እየቀጠለ ነው እና ከ6ኛው መቶ ክፍለ ዘመን ጀምሮ የምናያቸው እነኚህ እያንዳንዱ በኦሮምኛ፣ በአማርኛና በእንግሊዝኛ የጻፉ ጽሁፎች አሉ የሚገልጡ ማለት ነው ስለ ሀረላ። እና ሀረላ እንግዲህ ከ6ኛው መቶ ክፍለ ዘመን ጀምሮ መኖራቸውን የሚያሳዩ የተለያዩ artifact ኦች፣ በቁፋሮ የተገኙ ቅርሶች አሉ።
ሀርላ ታሪኳንና ስብስቧን የሚመጥን ሙዚየም ያስፈልጋታል። ያም ሆኖ ጎብኚ ባያቸው ብሎ እንዳይቆጭ የተገኙት የታሪክ አሻራዎች በዚህ መልኩ ለእይታ ቀርበዋል።
እንግዲህ ጨሌዎቹም ከዚህ የተሰሩ፣ ሌሎችም በቁፋሮ የተገኙት የሸክላ ውጤቶች እንዲሁም ጂሞች አሁን የምናያቸው እነኛው የከበሩ ድንጋይ ማዕድናት ናቸው። ስለዚህ እዚሁ አካባቢ እንደሚሰሩና ከቻይና ጋርም በሳንቲም ደረጃ ግንኙነት እንዳላቸው የሚያሳዩ በቁፋሮ የተገኙ ሳንቲሞች አሉ። ሳንቲሞች እነኚህ የምናያቸው ሳንቲሞች ናቸው።
የትናንትናዋን ሀርላ የዛሬዋ ገንደብዮ በጉያዋ ይዛታለች። ውብና ዓይን ሳቢ መልክዓ ምድር ላይ ያረፈች መካነ ቅርስ ናት። ድሬ በዛሬ አሻራዎች ብቻ የደመቀች አይደለችም። በጉያዋ ዘመን ተሻጋሪ ቅርሶችን ይዛለች። ወደ ሌላው እናቅና። ከዋና ከተማው 30 ኪሎ ሜትር ተጉዘን እንዲህ ያለ ውብ ስፍራ ደርሰናል። ይህ ደግሞ የድሬ ሌላው የረዥም ዘመን ስልጣኔ ሕያው ምስክር ያረፈበት ሌላ ስፍራ ነው። ለጋ ወዳ ሲባል ሰምታችኋል። በስም የምታውቁት ታሪካዊ ዋሻ እዚህ ኮረብታ ጉያ ይገኛል። እዚህ ደግሞ እንደ ሀገር ብቻ ሳይሆን እንደ አፍሪካም የሚቆጠር የታሪክ ምስክር ተቀምጧል። የቦታው መልክዓ ምድራዊ አቀማመጥ ውብና ልዩ ነው። ወደ ዋሻው የምትወስደው መንገድ ለጎብኚ ትመቻለች። ለቅርሱ ጥበቃ የተሠራው ጥላ ወዲኑ ብሎ ጎብኝን እየመራ አጠገቡ ያደርሳል። ለጋ ወዳ ዋሻ።
ይህ ዋሻ ጥንታዊ ዋሻ ነው። ከዚህም ከ600 በላይ የሆኑ ስዕሎች፣ ቅርጻ ቅርጾች ያለበት ነው እና በቅርብ ሂደን እንዳየነው አንዱ የዋሻው አካል ወድቋል።
እዚህ ዋሻ ውስጥ ቅድመ ጽሑፍ ድንጋይ ላይ በስዕል ሐሳብን የማስፈር አፍሪካዊ ጥበብ ታትሟል። 60 ሜትር የሚረዝመው ዋሻ እንደ መጽሐፍ ይነበባል።
ይህ እንግዲህ በድሬዳዋ ከሚገኙ መካነ ቅርሶች አንዱ ነው። የለጋኦዳ ዋሻ ይባላል። ይሄ ዋሻ በዋሻ ላይ ስዕሎች በተለይ ቅድመ ጽሑፍ የኢትዮጵያን የረዥም ዘመን ስልጣኔ ከሚያሳዩ የታሪክ ማስረጃዎች አንዱ ነው። መካነ ቅርሱ አንደኛ አካባቢ እጅግ በጣም በተዋቡ የኮረብታማ መልክዓ ምድራዊ አቀማመጦች የታጀበ መሆኑ፣ አካባቢው ያለው ውብ ገጽታና እዚህ ሲደርሱ ደግሞ የሚመለከቱት የታሪክ አሻራ በጣም የሚደንቅ ሆኖ አግኝቼዋለሁ። የአካባቢው ልጆች እንግዲህ ከዚህ ከዋሻ ላይ ስዕሎቹ ጋር ተያይዞ ራሱ መነካት እንደሌለባቸው እንዴት አድርገው እንደሚያሳዩ ግንዛቤው ያላቸው ሆኖ ነው ያገኘኋቸው። እዚህ ብዙዎቹ ስዕሎች የእንስሳ ምስሎች ናቸው። የእንስሳ ምስሎች የሚታዩባቸው በርከት ያሉ ስዕሎች ተመልክቻለሁ። እንግዲህ ሰፊ ጥናት ከተደረገባቸው መካነ ቅርሶች አንዱ ቢሆንም አሁንም ብዙ ጥልቅ ምርምር የሚጠይቅ የ archaeological ስፍራ ነው። ዋሻው ውብ ነው። እዚህ አካባቢ ሌሎች በርካታ ዋሻዎች እንዳሉ ነግረውኛል። ከጉዞ ኢትዮጵያ ጋር ነው የመጣችሁት። የድሬዳዋን አስደናቂ ውብ ገጽታዎች እየጎበኘን ነው። አሁን ለጋ ኦዳንን፣ ለጋ ኦዳ ታሪካዊ መካነ ቅርስ።
የለጋ ኦዳ ልጆች 7000 ዘመን የሚደርስ ዕድሜን አስቆጥሯል ከሚባለው የዋሻ ላይ ስዕል በደንብ ይተዋወቃሉ። ይሄ አንድ ፍሬ ልጅ እዩት ይህን እያለ ድንጋይ አይተን ዕውቀት እንድናነብ ረዳን። ዋሻው 3 ሜትር ቁመትና 4 ሜትር ጥልቀት አለው። የዋሻው ላይ ስዕሎቹ በላይኛውና በታችኛው የዋሻው ክፍል ያረፉ ናቸው።
ድሬዳዋ አስተዳደር እንግዲህ ሶስት ዋሻዎች አሉ ከለጎዳ ውጪ። አንደኛው በአዋሌ ቀበሌ ገበያ የሚገኝ ሌላ አንድ ዋሻ አለ። ሁለተኛው ደግሞ ፖርኪ ፒክ ከድሬዳዋ 2 ኪሎ ሜትር ወጣ ብሎ የሚገኝ ነው። ይሄኛው ግን በስዕል ብዛቱ የተለየ ነው የሚያደርገው።
ብዙ ጥናቶች ዕድሜውን ወደ 7000 የሚያደርሱት ለጋ ኦዳ ዋሻ ለምርምር ቱሪዝም አቅም ያለው መዳረሻ ነው። ስፍራው ጋር ስደርስ ለጋ ኦዳ ወደ ትውልድ ይሻገር ዘንድ ብዙ መሰራት እንዳለበት አይቻለሁ። የዋሻው ጥበቃና የአካባቢው በአግባቡ መያዝ ከዋሻው ላይ ስዕሎች ደህንነት ጋር የተቆራኘ ነው። ለጋ ኦዳ የቤትና የዱር እንስሳት ስዕሎች በተለያየ ቀለም አርፈውበታል። የሰው የፊት ምስልና የመግባቢያ ቋንቋ ፊደል እንደሆኑ የሚታመንባቸው ምልክቶችም ይገኛሉ። ከፍየል እስከ ቀጭኔ ድንጋዩ ላይ ታትመዋል። 7000 ዓመት ያስቆጠረ የዋሻ ላይ ስዕል የሚነበብበት የተፈጥሮ ቤተ መጻሕፍት። ቅርስ ጥበቃውና ጥናቱ ተጠናክሮ ከቀጠለ ብዙ ይሰራበታል። ዋሻው ግንጥል ጌጥ አይደለም፣ በውብ ተፈጥሮ ተከቧል። ኮረብታው ዓይን ይማርካል። 600 ገደማ ስዕል የሌለ ከሚመስልበት አለት ላይ አንብቦ ምስሉን መለየት አንዳች ስሜት አለው። የዋሻው ተፈጥሮ ይደንቃል። በዚያ ላይ የሚነበብበት። ዋሻው በራፍ ላይ የቆመ ሰው አሻግሮ ከተመለከተ ዓይኑ ላይ ይሄ ይገባል።
ወንዝ ተከትሎ የተዘረጋ ሸለቆ አረንጓዴ ምድር ፈጥሯል። ለጋ ኦዳ ዋሻ የድሬ አንዱ በተፈጥሮ ተከቦ ከታሪክ የተቆራኘ ግን ደግሞ የአርኪኦሎጂም ስፍራ ብዙ ስም የሚሰጠው የጎብኚ መስህብ ነው። ከዚህ በላይ ተሰርቶበት ማየት እናፍቃለሁ። ወደ ድሬ እንመለስ፣ ደግሞ ወደ ጎዳናዎቿ።